ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ሙልት። ዛሬ እንግዲህ በምስሉ ላይ እንደምታዩት በ pancake መጥቻለሁ። በ pancake cupcake pancake በቀደም አሳይቻችኋለሁ። ዛሬ ደግሞ በ pancake መጥቻለሁ እና የመጣሁበት ምክንያት ምንድን ነው? አዳዲስ ልጆች ስለሚመጡ ከዚህ በፊት የሰራነውን ቪዲዮ እንደ አዲስ መስራት ግዴታችን ነው። ምክንያቱም ምን እንደሚሰራ የማያውቁ ልጆች ስላሉ ለነሱ ለማስተማር ስንል ሁላችንም በምንችለው በየሙያ ዘርፋችን ብናስተምራቸው መልካም ነው። ለዛሬ የተጠቀምኩት ለ pancake አራት እንቁላል ከ1 cup ስኳር ጋር ነው። ቫኒላ አርጌ በደንብ መተዋለሁ። በምስሉ ላይ እንደምታዩት እንቁላሌን እየሰበርኩ በተራ በተራ አስገባለሁ። ለጀማሪዎች ግን እንደ ጀማሪ እንቁላሉን በተራ በተራ በአንድ በሌላ ሳህን እያደረጉ መጨመር መልካም ነው። ምክንያቱም ድንገት እዚህ ሀገር እንኳን አላጋጠመኝም፣ ድንገት የተበላሸ እንቁላል ሊኖር ስለሚችል ማለት ነው። እኛ ጋር ግን እንቁላል ሁሌ fresh ስለሚሆን፣ ፍሪጅ ውስጥም ስለሚቀመጥ፣ ቶሎ ቶሎም ስለሚያልቅ የተበላሸ አላጋጠመንም። እና ስኳሩን በለካውበት cup ሁለት የማረገው cup ኦቹ ግማሽ ግማሽ ስለሆኑ ነው። ስለዚህ ስኳሩን በለካውበት cup ዘይቱን እለካለሁ ማለት ነው። ምንጊዜም ኬክ እንስራ ብላችሁ ስትመጡ ስኳሩን በጨመራችሁበት መጠን ነው ዘይትን መጨመር ያለባችሁ ማለት ነው። እና እንደምታዩት በደንብ እመታዋለሁ። ቫኒላ አድርጌያለሁ። በደንብ ከመታሁት በኋላ ዘይቴን እጨምራለሁ። ዘይቴንም ጨምሬ በደንብ እመተዋለሁ። ክሬም እስኪሆን ድረስ በደንብ ከመታሁት በኋላ ያለኝ ወተት 2 ኩብ ነው። 2 ኩብ ማለት በግማሽ በግማሹ ነው። ግማሹን እጨምርና ግማሹን ደግሞ በኋላ የማረገው ነገር ስላለኝ አስቀምጣለሁ ማለት ነው። አሁን የጨመርኩት ዘይት ነው። ይሄ ዘይት በሁለት እቃ ስለተቀመጠ ነው እንጂ 1 cup ነው። 1 cup ዘይቴን እጨምርና በደንብ ክሬም እስኪሆን ድረስ አሁንም በደንብ ከመታው በኋላ 1 cup ማን ግማሽ cup ወተት እጨምራለሁ። ግማሹ cup ወተት እጨምርና 2 ኩብ ዱቄት ከ1 ማንኪያ baking powder ጋር አደርጋለሁ። እየነፋው ነው የማደርገው። ነፍቼ በደንብ አደርጋለሁ። በደንብ ካዋሃድኩት በኋላ፣ ዱቄት እንደሌለው በደንብ ካዋሃድኩት በኋላ፣ መጋገሪያዬ ጋር ደግሞ መጋገሪያዬ ላይ cup cake ስለሆነ cup ኦች አሉ የተቆራረጡ ወረቀቶች፣ እነሱን አደርግና ሊጤን ወደ አዘጋጀውት መጋገሪያ ያደርጋለሁ ማለት ነው። ወደ ተዘጋጀው መጋገሪያ። የሚገርማችሁ ይሄን ቪዲዮ ድምጽ ሳስገባበት ሶስተኛ ጊዜ ነው ድምጽ ማስገባበት። ስለዚህ አሁን በጣም አድክሞኛል ማለት ነው። እንዲህ ደክሜ ደግሞ እናንተ ቪዲዮውን ሳታዩት ስትቀሩ በጣም ነው የሚያናድደው እና እባካችሁ ቪዲዮውን በደንብ እዩ። ማንኛውም ስራ ስትሰሩ ዱቄት መነፋት አለበት። ማንኛውም የትኛውም ስራ ስትሰሩ ወዲያው ነፍታችሁ ያስቀመጣችሁት ካልሆነ በስተቀር ዱቄት መነፋት አለበት፣ ውስጡ ምን እንዳለው ስለማይታወቅ ማለት ነው። ከዛ ዱቄቴን ነፍቼ በደንብ ካዋሃድኩት በኋላ ዱቄቴ ጋር baking powder አለው። ወዴት ነው የሚሄደው? ወደ መጋገሪያዬ። መጋገሪያዬ እንደምታዩት 12 የሚይዝ ነው፣ ታዩታላችሁ። 12ቱን ቫኒላ cupcake ካደረኩበት በኋላ የሚቀረውን ደግሞ ምን እንደማረግ ታዩኛላችሁ ማለት ነው። የመጀመሪያውን cupcake ባዘጋጀውት ላይ ካደረኩኝ በኋላ የሚቀጥለውን ደግሞ ምን እንደማረገው እያያችሁ ቪዲዮውን እስከ መጨረሻው እዩት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችንም የምንሰራውን ስራ ኢትዮጵያውያኖች በትብብር ሁላችንንም የምንሰራውን ስራ አውጥተን ለሌሎች ይማሩበት በሚገባቸው ቋንቋ፣ ኦሮምኛ የምትችሉ በኦሮምኛ፣ ትግርኛ የምትችሉ በትግርኛ፣ ሀዲያኛ፣ አፋርኛ የምትችሉ በምትችሉበት ቋንቋ የሚመጡ ልጆች ስላሉ እነሱ እንዲማሩበት ብታስተምሩ መልካም ነው። ከልብስ መተኮስ፣ ከልብስ ማጠብ፣ ከቤት ጽዳት ጀምሮ፣ ለምሳሌ ማሽኑ እንዴት እንደሚሰራ ስለማያውቁ ከቤት ጽዳት ጀምሮ ቤት የምታጸዱም ብታሳዩ መልካም ነው። አሁን በጣም በጣም ትንንሽ ልጆች እየመጡ ነውና እነሱ እንዴት ብለው ስራ ይሰራሉ? እንግዲህ አሁን ደግሞ እንደ በፊቱ ትዕግስት ያላቸው አይደሉም አሰሪዎቻችን ራሱ። እኛ በደህና ጊዜ የያዝናቸው ስላሉ ነው እንጂ የአሁኖቹ ወጣትም ያገቡ ምናምን ስለሆኑ እንደ በፊቶቹ አሰሪዎች ትዕግስት የላቸውም። ስለዚህ በደንብ ጠንቅቃችሁ የምትሰሩትን መስራት አለባችሁ። እዚህ ጋር የጨመርኩት ቸኮላት ነው። Choco chips ይባላል። ስላለኝ ነው የጨመርኩት፣ ግዴታ አይደለም። እና ዝም ብዬ ዛሬ እስቲ ቆይ አንደኛ ለሚመጡ ልጆችም ትምህርት ይሆናል፣ ሁለተኛ እኔም ቪዲዮ ሰራለሁ በማለት ነው እዚህ ጋር እየሰራው ያለሁትና አበረታቱኝ። ቻናሌን subscribe አድርጉ። የተረፈውን ዱቄት ደግሞ እንደምታዩት እዚህ ጋር ማለት ነው። በጣም ሲወራ በነገራችን ላይ እንደሚደክም ዛሬ ነው ያወቅኩት። ለዚች ለ10 ደቂቃ ቪዲዮ ሶስት ጊዜ ድምጽ መበላሸት ማለት እስቲ አስቡት። አውርቼ አውርቼ ወይ speaker ኡ ወይ ምኑ የተበላሸብኝ ተቸግሬ ነው። እንደምታዩት ካካኦ ነበረኝ፣ 2 ማንኪያ ካካኦ አረኩና ቅድም አስቀርቼዋለሁ ያልኩትን ወተት ጨመርኩኝ። ከዛ ግማሹን እዚህ ጋር ካካኦ ማድረግ chocolate cupcake ማድረግ ስለሆነ የፈለግኩት ካካኦ ጨመርኩኝና እዚህ ጋር ግማሹን እንደዛ አደረግኩ ማለት ነው። ከዛ ያኛው ሲበስል ይወጣና ይሄኛው ይገባል። በጣም ቆንጆና የሚጣፍጥ ነው። ለማንኛውም ግን ቻናሌን subscribe ማድረጋችሁን እንዳትረሱ። ልክ ይሄ እንደዚህ እንደጨረስኩ ቅድም እንዳያችሁት እንደዚሁ choco chips አለኝና እሱን ከላይ ጣል ጣል አደርግበታለሁ። ልጆች በተለይ ልጆች ያሉበት ቤት ይወዱታል። እኔ ልጅ የለብኝም። ለዚህ ነው በብዛት እንደዚሁ ዝም ብዬ ነው የምሰራው፣ መስራቱን ስለምወድ እንጂ ህጻናቶች የሉብኝም። እንዲህ አሳምሬ ከሰራሁት በኋላ choco chips ኡን አድርጌ ያኛው ሲወጣ ይሄንን በተራው አስገባለው ማለት ነው። ይሄም በተራው አስገባለሁኝ። በጣም የሚጣፍጥ ቆንጅዬ፣ ይሄ ሱቅ ከሚገዛው ቤት ውስጥ እንደዚህ fresh ወዲያውኑ የተሰራ ነገር በጣም አሪፍ ነው። ቤት ውስጥ ላሉ ልጆች ላሉባችሁ አልፎ አልፎ ይሄንን ስሩላቸው። ምንም ማለት አይደለም። ከመቀመጥና ከመድከም አያልቅም የአረብ ስራ ይባላል። ግን አዎ እውነትም አንዳንድ ቦታ ላይ አያልቅም። እኛ ጋር ደግሞ ያው ይለቅም ብለን ይሁን አላቅም ወይ ስለተለማመድ ነው ብዙ ጊዜ ስለሚኖረን አንዳንዴ ጊዜ ባለን ሰዓት እንደዚህ ሰርተን እናሳያችኋለን ማለት ነው። ለማንኛውም እኔ በበኩሌ በተመቸኝ አጋጣሚ ባገኘሁት ጊዜ እንደዚህ እየሰራው እናንተን አሳያችኋለሁኝ። እናንተ ደግሞ ቪዲዮውን እየመጣችሁ like፣ share ማድረጋችሁን አትርሱ። Subscribe አድርጉ። Subscribe ያላረጋችሁ እንደዚህ ያማረ cupcake ሰርቼ ያመጣሁላችሁና በቀላሉ አትዩት እሺ። እዚህ ጋር ብዙ ደክም ያለው ጊዜ ያለ ሰዓት ያለ ከእንደገና ደግሞ እዚህ ጋር ቪዲዮ ጠራል ጠራለ ይሄ ሁሉ እያለ ግን እናንተ ቀላል ይመስላችኋል አይደል? ዩቲዩብ ሲሰራ ቀላል አይደለምና እባካችሁ subscribe አድርጉ፣ like share ማድረግ አትርሱ። አበረታቱኝ። የበለጠ ሰራላችኋለሁ። አይቼ ቆንጆ ካያችሁ እኮ የበለጠ ቆንጆ ጥራት ያለው ቪዲዮ እየሰራ ወደ እናንተ መጣለው ማለት ነው። ስለዚህ የእናንተ እገዛ ያስፈልገኛል። ምንም አድርጎ አላልኳችሁም። ከኪሳችሁ አውጥታችሁ ገንዘብ ስጡኝ አይደለም እዚህ ጋር ያልኳቸው ያለሁት። ምሰራውን ቪዲዮ እያያችሁ like እና share አድርጉ፣ subscribe አድርጉ።